ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ይህ ወዘኪር የተሰኘው ፕሮግራማችን ነው። ኢንሻአላህ Subhanahu Wa Ta'ala እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አዑዙ ቢላሂ ሰሚዒን አሊም ሚነ ሸይጣን ረጂም። ቢስሚላሂ الرحمن الرحيم። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የዛሬው ወዘኪር የተሰኘው ፕሮግራማችን ርዕስ የሚሆነው Faith in Action፣ ኢማን በተግባር የሚል ይሆናል። ኢንሻአላህ Subhanahu Wa Ta'ala ኢማንና ተግባር ያላቸውን ቁርኝነት እንመለከታለን። አላህ Subhanahu Wa Ta'ala ሙእሚኖችን የገለጸበትን መንገድ እንመለከታለን። እናም ኢማንና መልካም ተግባር ያላቸውንም ትስስር ኢንሻአላህ እንቃኛለን። To have faith only is not enough። እንደ ኢስላም አስተምህሮት ኢማን ብቻ ትርጉም አልባ ነው። በመልካም ስራ ካልታከለ፣ በመልካም ስራ ካልተተካ፣ ኢማንን ተከትሎ መልካም ስራ ካልመጣ ኢማን ብቻ በልቦናችን ውስጥ መሰነቅ በእስልምና ትርጉም አልባ ነገር ነው። It has to be illustrated by your good deeds። በምትሰራቸው መልካም ስራዎች፣ በምንሰራቸው መልካም ስራዎች ሊንጸባረቁ ይገባሉ፣ ሊታዩ ይገባሉ እንጂ በመልካም ስራ ካልታከለ ኢማን ብቻውን ትርጉም አልባ ነው በኢስላም አስተምህሮት። ሁላችሁም እንድትረዱኝ የምፈልገው ነገር Islam is a set of belief። እስልምና እሴቶች አሉት፣ የራሱ የሆኑ እሴቶች፣ የራሱ የሆኑ እምነቶች አሉት። እነዚህ እሴቶችና እምነቶች must be impact, this will be demonstrated in action። የእስልምና መሰረቶች በተግባር ሊተገበሩ ይገባል። ለምሳሌ እስልምና አምስት መሰረቶች አሉት። አምስት መሰረቶች አሉት። ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ ማመን፣ ከዛም ሰላትን መስገድ፣ ከዛም ዘካን መስጠት፣ ከዛም ጾምን መጾምና እንዲሁም ደግሞ በህይወት አንድ ጊዜ ሐጅ ማድረግ። ይሄ የእስልምና መሰረቶች ናቸው አይደል? መሰረቶቹ፣ የእስልምና መሰረቶቹ ወደ ተግባር መቀየር አለባቸው። ወደ ተግባር መውረድ መቻል አለባቸው። አንድ ሰው በእነዚህ በአምስቱ የእስላም መሰረቶች አምናለሁ ብሎ ነገር ግን ሰላት ሳይሰግድ፣ ዘካ ሳይሰጥ፣ ረመዳንን ሳይጾም ቢያልፍና ቢቀርና ቢተወው ኢማኑ ተሞልቷል አንልም። ስለዚህ ይሄ እሴቶች፣ ይሄ መልካም መሰረቶች ወደ ተግባር መቀየር አለባቸው። እነዚህ ተግባራቶች ደግሞ በግለሰቡ ላይ በስብዕናው ላይ የባህሪ ለውጥ ማምጣት መቻል አለባቸው። ለምሳሌ አላህ Subhanahu Wa Ta'ala ሱረቱል አንከቡት ምዕራፍ 29 ቁጥር 45 ላይ ሰላት ፋህሻ ከሆኑ ነገሮች ትከለክላለች ብሎናል አላህ። ርካሽና ውዳቂ ከሆኑ ተግባራቶች ሰላት ትቆጥባለች ብሎ አስተምሮናል አላህ። በአንድ ሰው ስብዕና ላይ ሰላት እየሰገደ መኖር የሌለባቸው መልካም ስነ ምግባሮች ያልሆኑ ብልሹ የሆኑ ስነ ምግባሮች የሚተገብርና የሚሰራ ከሆነ ሰላቱ በሱ ህይወት ውስጥ ተጽዕኖ አላሳደረም ወይም ሰላቱ እሱን አልለወጠውም ማለት ነው። ስለዚህ እስልምና እሴቶች አሉት። እነዚህ እሴቶች በተግባር መታየት አለባቸው። ተግባሩ ደግሞ በግለሰቡ ላይ ሲፈጸም የግለሰቡን ባህሪ መቀየር መቻል አለባቸው። ስብዕናውን ማስተካከል መቻል አለባቸው። ቁርአን የሚፈልገውን አይነት ሰው እንዲሆን ሊያስችሉት ይገባል የሚተገብራቸው መልካም ስራዎች። እናም whenever the Quran invites us to believe instantaneously, the Quran also deals about doing good deeds. ቁርአን ምንጊዜም ሰዎችን ማመንን እምነትን በልቦናቸው ውስጥ እንዲያሰርጹ ሲያዛቸው ወዲያውኑ የሚያዛቸው ከእምነታቸው ጋር አስከትሎ መልካም ተግባር እንዲተገብሩ ነው። እናም በቁርአን ውስጥ 120 የሚሆኑ ጊዜ 120 ጊዜ አላህ Subhanahu Wa Ta'ala ኢን ለዚነ አመኑ ወዐሚሉ ሷሊሃት እነዚያ ያመኑትና መልካም ስራን የተገበሩት ሲል 120 ጊዜ ነው የጠቀሰው። እምነትን ካስቀደመ በኋላ ወዲያውኑ አላህ መልካም ተግባርን መተግበርን ይናገራል። ለምሳሌ በሱረቱል ዐስር በምዕራፍ 103 ከቁጥር 1 እስከ 3 ብንመለከት አዑዙ ቢላሂ ሰሚዒን አሊም ሚነ ሸይጣን ረጂም ቢስሚላሂ الرحمن الرحيم ወልዐስር በጊዜያት እምላለሁ ይላል አላሁ ዐዘ ወጀል። በጊዜያት እምላለሁ ወልዐስር ኢነ ልኢንሳነ ለፊ ኹስር የሰው ልጆች ሁሉ በኪሳራ ውስጥ ናቸው ያሉት ኢላ ለዚነ አመኑ እነዛ ያመኑት ብቻ ሲቀሩ ከዛስ ኢላ ለዚነ አመኑ ወዐሚሉ الصالحات ወተዋሰው ቢሰብሪ ወተዋሰው ቢልሐቅ ወተዋሰው ቢልሐቅ ወተዋሰው ቢሰብር እነዛ ያመኑት ኢላ ለዚነ አመኑ ካመኑ በኋላ ደግሞ ወዐሚሉ الصالحات ከዛ መልካም ተግባርን የፈጸሙ ወተዋሰው ቢልሐቅ ወተዋሰው ቢሰብር ወደ እስልምና መንገድ በእውነት ሐቅ ላይ አደራ የተባባሉትና በትዕግስት ላይ አደራ የተባባሉት ብቻ ሰዎች ሲቀሩ እነዚህ አራት ገጸ ባህሪያቶች ከያዙ ሰዎች በስተቀር ሌሎች ሰዎች ሁሉ ጠፍተዋል ብሎ ነው ቁርአን የሚያስተምረው። ለለዚነ አመኑ ወዐሚሉ الصالحات ወተዋሰው ቢልሐቅ ወተዋሰው ቢሰብር ወዲያውኑ ከእምነት ቀጥሎ መልካም ተግባርን የሰሩ በማለት ቁርአን ይጠቅሰዋል። በሌላም ስፍራ አላህ Subhanahu Wa Ta'ala በሱረቱል ሙልክ በምዕራፍ 67 ቁጥር 2 ላይ ብትመለከቱ ምን ይላል አላህ? አላህ Subhanahu Wa Ta'ala ሁወ ለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ አመላ። አላህ Subhanahu Wa Ta'ala እርሱ ነው ሞትና ህይወትን የፈጠረ። አላህ ነው ሞትና ህይወትን የፈጠረ ጌታ፣ የትኞቻችሁ መልካም ተግባርን እንደምትሰሩ ለመፈተን ይላል። መልካም ስራን እንደምትሰሩ ብቻ አይደለም፣ the best of አሕሰኑ አመላ፣ ምርጥ የተባለን ስራ የምትሰሩት የትኞቹ እንደሆናችሁ ለመፈተን ነው አላህ ሞትና ህይወትን የፈጠረው በማለት ያስተምራል። ስለዚህ ሁል ጊዜ ቁርአን ከእምነት በኋላ ወዲያውኑ አስከትሎ የሚያመጣው መልካምን ተግባር ነው። በሱረቱል ፉርቃን ላይ ለምሳሌ ምን ይላል አላህ? ሱረቱል ፉርቃን ምዕራፍ 25 ቁጥር 70 ላይ ኢላ መን ታበ ወአመነ ወዐሚለ ዐመለን ሳሊሃ ፈኡላኢክ ዩበድሉ ላሁ ሰይአቲሂም ሐሰና ወካነ አላሁ ገፉሩን ረሒማ። ኢላ መን ታበ፣ ተውበት አድርጎ ወደ ጌታ ወደ አላህ Subhanahu Wa Ta'ala የተመለሰ፣ ወአመነ ከዛም ደግሞ ያመነ፣ ወዐሚለ ዐመለን ሳሊሃ ከዛም መልካም ተግባርን ያስከተለ፣ ለእንደዚህ አይነቶቹ አላህ Subhanahu Wa Ta'ala ምን አለ? የሰሩትን ወንጀሎች ወደ ሐሰናት እንቀይርላቸዋለን። ስለዚህ ወዲያውኑ አላህ ከእምነት ቀጥሎ ያስከተለው ምንድነው? መልካም ተግባርን ነው። ስለዚህ እምነት ምንጊዜ መልካም ተግባርን ይዞ መምጣት መቻል አለበት። አይደለም በተግባር ይቅርና ሐታ በንግግር እንኳን የሚናገሩትን አላህ ምንድነው ያለው? ሱረቱ ፉሲለት ምዕራፍ 41 ቁጥር 30 ላይ፣ በሱረቱ ፉሲለት ምዕራፍ 41 ቁጥር 30 ላይ አላህ ምን ይላል? ኢነ ለዚነ ቃሉ ረቡና አላህ ሱመ እስተቃሙ፣ እነዛ ጌታችን አላህ Subhanahu Wa Ta'ala ነው ካሉ በኋላ በእምነታቸው የጸኑና ቀጥ ያሉ፣ እንደታዘዙ ቀጥ ያሉ ማለት ነው። እናም አላህ Subhanahu Wa Ta'ala ከእምነት በኋላ ወዲያውኑ ምን አመጣው? መልካም ተግባር ላይ መጽናትንም ጭምር አላህ ሱረቱ ፉሲለት ምዕራፍ 41 ቁጥር 30 ላይ ሲጠቅስ እናያለን። ስለዚህም ቁርአን ሁሉ ጊዜ ሰዎችን ሲጋብዛቸው እመኑ ብቻ አይደለም የሚላቸው፣ ይሄ እምነታችሁ የመልካም ስነ ምግባር ባለቤት እንድትሆኑ ሊያደርጋችሁ ይገባል፣ ወደ መልካም ተግባር ሊለወጥ ይገባል በማለት ቁርአን ያስተምራል። በነገራችን ላይ calling to faith and righteous good deeds were the mission of every prophet and messengers። እያንዳንዱ የአላህ Subhanahu Wa Ta'ala ነብይና መልእክተኛ ሰዎችን በአጠቃላይ ወደ እምነት ሲጋብዟቸውና ሲጠሯቸው ወዲያውኑ አስከትለው ወደ መልካም ተግባር ይጋብዟቸው ነበር። እመኑ ብቻ አልነበረም የሚሏቸው፣ ከእምነት በኋላ ወዲያውኑ መልካም ተግባርን አስከትሏቸው ይል ነበር። በርካታ የቁርአን አንቀጾችን መመልከት እንችላለን። ለምሳሌ ሱረቱል ሁድ ምዕራፍ 11 ቁጥር 50 ላይ ብትመለከቱ ሁድ ዓለይሂ ሰላም አላህ ምን ይላል? To Ad we have sent their brother Hud ዓለይሂ ሰላም፣ ወደ ዓድም ህዝቦች ወንድማቸውን ሁድ ዓለይሂ ሰላምን ላክንላቸው። He said, "O my people, worship Allah." እሱም ወደ ህዝቦቹ ዘንድ ሄዶ ህዝቦች ሆይ አላህን በአሐዳዊነትና በብቸኝነት ተገዙ አላቸው። ከአንድ አላህ በስተቀር በእውነት የሚመለክ አምላክ የላችሁም። እመኑ ብቻ አይደለም ያላቸው፣ ይልቁንስ በጌታ በአላህ ማመን ብቻ ሳይሆን እርሱንም ብቻ በህይወት ዘመናችሁ በአሐዳዊነት በብቸኝነት ልትሰግዱለት፣ ልታመልኩት፣ ልትሰውለት የሚገባ አንድ አላህ እርሱ ብቻ ነው በማለት ሁድ ዓለይሂ ሰላምን ዳዋ እንዳደረጉ ይነግረናል አላህ። በሌላም ስፍራ በተመሳሳይ ሱራ ሱረቱል ሁድ ምዕራፍ 11 ቁጥር 61 ላይ ስለ ሰሙድ ህዝቦች አላህ ሲነግረን አላህ ምን ይላል? To Samud we have sent their brother Salih alayhi salam. ወደ ሰሙድም ህዝቦች ወንድማቸውን ሷሊህ ዓለይሂ ሰላም ላክንላቸው። He said, "O my people, worship Allah. You have no deity other than him." ህዝቦቼ አላህን በአሐዳዊነት በብቸኝነት ተገዙ፣ ከአላህ ውጭ እኮ ለእናንተ የሚመለክ በሐቅ የምትገዙት ጌታ የላችሁም ብሎ ሷሊህ ዓለይሂ ሰላም አስተማራቸው ይለናል። ስለዚህ ሷሊህም ሁድ ዓለይሂ ሰላም ሁለቱም የአላህ Subhanahu Wa Ta'ala ሰላም በሁለቱም ላይ ይስፈንና ከእምነት በኋላ ወዲያውኑ አላህን ወደ ማምለክና ወደ ተግባር እንዲመጡ፣ ወደ መልካም ተግባር እንዲመጡ ይጋብዟቸው ነበር። በእስልምና የመጀመሪያው መልእክተኛ ኑህ ዓለይሂ ሰላምን ሽርክን ተቃውመው ተውሂድን ሲያጽኑና ሲያስተምሩ ሱረቱል ሙእሚኑን ምዕራፍ 23 በቁጥር 23 እና በሱረቱል አራፍ ምዕራፍ 7 ቁጥር 59 ላይ እንደተጠቀሰው ኑህ ዓለይሂ ሰላምን ወደ ህዝቦቹ ዘንድ ላክነው ይላል አላህ። ኑህ ዓለይሂ ሰላምም ህዝቦች ሆይ አላህን በብቸኝነት ተገዙ፣ ከአላህ ውጭ የምታመልኩት ለእናንተ በሐቅ የምትገዙ ጌታ የለም ብሎ አስተማራቸው ይላል። እና ሁሉም ነቢያቶች ወደ ጌታ መንገድ እንዲመጡ ሹዓይብን ብንመለከት፣ ኢብራሂም ዓለይሂ ሰላምን፣ ዒሳ ዓለይሂ ሰላምን ብንመለከት ሁሉም ወደ ጌታ ወደ አላህ Subhanahu Wa Ta'ala ዘንድ እንዲመጡ ተውሂድን እያስተማሩ እምነትን እየነገሩ ከዛም በመልካም ስነ ምግባር እንዲያስከትሉ በመልካም ተግባር እንዲቀጥሉ ያዟቸው ነበር ነው። በእስልምና believing Allah is not only a complete faith። በአላህ ማመን ብቻ ሙሉ ኢማን አይደለም፣ ሙሉ እምነት አይደለም። ሰዎች በአላህ ምን ሊያምኑ ይችላሉ፣ በአላህ አምኛለሁ ሊሉ ይችላሉ። ግን በመልካም ተግባር ካላሳዩ እምነታቸው ትርጉም አልባ ነው የሚሆነው። ለዚህ ደግሞ በጣም በተጨባጭ የምናየው ቁርአን ውስጥ ሱረቱል አንከቡት ምዕራፍ 29 ቁጥር 61 ላይ አላህ ምን ይላል? መን ሰአልተው መን ኸለቀ السማዋት ወልአርድ፣ ሰማያትና ምድርን የፈጠረና ያስገኘ ማን ነው ብለህ በተጠያቃቸው እርሱ አላህ ነው ይሉሃል። ሱረቱል ዩኑስ ምዕራፍ 10 ቁጥር 31 ላይ ሰማይና ምድርን የፈጠረ ማን ነው ብትላቸው አላህ ነው ይላሉ። የመካ ሙሽሪኮች እኮ ሰማይና ምድርን የፈጠረ፣ ከሰማይ ዝናብን የሚያዘንብ፣ ከምድር ቡቃያን የሚያበቅል፣ ፍጥረታትን ሁሉ ያስገኘ፣ ካለመኖር ወደ መኖሩ ህልውና ያመጣ፣ ለነገራት ሁሉ ህይወትንና ህልውናን የለገሰ አላህ መሆኑን ያውቃሉ። ነገር ግን ችግራቸው ምን ነበር? ከአላህ ውጭ ያለን አካል ያመልኩ ነበር። በቃላቸው በልቦናቸው አላህን አምነናል ቢሉም በተግባራቸው ግን ያንን እውነት አያረጋግጡም ነበር። ስለዚህ ማመን ብቻ ትርጉም አልባ ነው። ማመንማ በአላህማ የመካ ሙሽሪኮችም ያምናሉ። ትልቁ ግን የወደቁበት ነጥብ አምልኮ ለጌታ ለአላህ ብቻ ማድረጉ ላይ ነው። እኛ ደግሞ ሁል ጊዜ ምን እንላለን? ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንለምናለን። ቁርአንም ሱረቱ ነጅም 53:62 ላይ ፈስጁዱ ሊላሂ ወዕቡዱ፣ አላህ ለሱ ብቻ ስገዱለት እርሱንም ብቻ አምልኩ ይላል። የአይሁዶች ነብዩ አለይሂ ሰላቱ ወሰላም ዘንዳ መጡና ጥያቄ ጠየቋቸው። ነብዩ አለይሂ ሰላቱ ወሰላም ስለ ሙሳ አለይሂ ሰላም ጠየቋቸው። እስቲ ሙሳ ታምራቶቹ ምን ነበር ብለው ጠየቋቸው። ምክንያቱም መልእክተኛው አለይሂ ሰላቱ ወሰላም ከመካ ህዝብ መሆኑን ያውቃሉ። የመካ ህዝቦች ነብይ ምን እንደሆነ አያውቁም፣ መጽሐፍ ምን እንደሆነ አያውቁም፣ ምንም እንደዚህ አይነት ታሪክ ምን እንደሆነ የሚያውቁት ነገር የለም። ስለዚህም አይሁዶቹ የሚያውቁትን ታሪክ በመጽሐፋቸው የተጻፈውን የሙሳን ታሪክ እስቲ ንገሩኝ አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም የሙሳን ታሪክ፣ የሙሳን ታምራቶችና የሙሳን ማንነት ገለጹላቸው። የዚህ ጊዜ አይሁዶቹ ተነሱና ነብዩ ሰለላሁ ዐለይሂ ወሰለም ግንባራቸውን ሳሟቸው፣ ተነስተው እጃቸውን ሳሟቸው። ይሄ የክብር መገለጫ ማሳያ ነው። ከዛም ትክክል ነህ ማለታቸው ነው፣ እውነትነትን እያረጋገጡ ነው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሊማዛ ተተቢዑኒ፣ ታዲያ ለምን አትከተሉኝም ሲሏቸው ምን አሉ አይሁዶቹ? ህዝቦቻችን በእኛ ላይ የሚያደርጉትን እንፈራለንና መከተል እንኳን አንችልም ብለው ሄዱ። ተመልከቱ፣ ነብዩ ሰለላሁ ዐለይሂ ወሰለም ግንባራቸውን ስመው እጃቸውን ስመው እውነቱን አጽድቀውላቸው ግን እውነቱን ወደ ተግባር አልለወጡትም። ስለዚህ እውነቱን ቢያውቁትም ለነሱ እውነቱ ትርጉም አልባ ነው የሚሆነው። በአጠቃላይ ኢማን በተግባር በሚለው ፕሮግራማችን ላይ ስንጠቀልል የምንቀስመው ትምህርት አንደኛ our action should be the reflection of our faith። ተግባራችን የኢማናችን ነጸብራቅ ሊሆን ይገባል። እደግመዋለሁ፣ ተግባራችን የኢማናችን ነጸብራቅ ሊሆን ይገባል። If what you believe in does not impact how you behave, then what you believe in is not important. አንተ የምታምነው ነገር በአንተ ስብዕና ላይ ለውጥ ካላመጣ የምታምነው ነገር ትርጉም አልባ ነው ማለት ነው። ግዴታ የምታምነው ነገር ስብዕናህን ሊቀይረው፣ ማንነትህን ሊለውጠው፣ ታሪክህን ሊገለብጠው ይገባል። አላህ Subhanahu Wa Ta'ala በቀልባችን ላይ ያኖረውን ኢማን ወደ ተግባር ለውጠን በኢማናችን የተግባራችን ነጸብራቅ እንድንሆን እንዲሁም ደግሞ ተግባራችን የኢማናችን ነጸብራቅ እንዲሆን ሁላችንንም አላህ Subhanahu Wa Ta'ala ይህንን ተውፊቅ እንዲለግሰን አላህን እለምናለሁኝ። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።